በዕልሙ መንገድ ውስጥ ስከተል ዕልም ላይ ትልቅ መንገድ ትልቅ ሸውጥን ያቋረጡ ሰዎችን እንኳን 200 10 ሰው አጠቅስልኝም ምዬ ነው የምነግርህ። ይሄንን በእርግጠኝነት ምዬ ነው የምነግርህ። 10 ሰው አጠቅስልኝም፣ 200 ሰው ተውና ሙዚቃ ሐላል ነው ያሉትን፣ ዘፈን ይቻላል ያሉትን እስቲ 10 ሰው፣ ብዙ አይደለም፣ challenge ልስጥ በዚህ ጉዳይ ላይ፣ 10 ሰው ብቻ ጥቀስልኝና እነኚህ 10ሩ ሰዎች በግልጽ አስቀምጠው ይሄንን ነገር ሙዚቃን የፈቀዱበትንም ያስቀመጡትንም ንግግር ከነቁጥሩ አስቀምጥልኝ። አታመጣም። ምክንያቱም ስለሌለ። ከስንት ሚሊዮን ዓሊም 10 ዓሊም ማምጣት አትችልም አበደን። ምክንያቱም ያመጣኸው ነገር የተምታታበት አይደለም፣ የሌለን ነገር ነው ነፍስ ዘርተህበት ያመጣኸው። አንተ ግን ምንድን ነው የምትለን? የተምታታብን ነገር አይደለም፣ ለእኛ ግን ግልጽ ነው፣ አልተምታታብንም አልክ። መልካም፣ ያልተምታታብህን ነገር እስቲ እንመልከት ብዬ ተመለከትኩ። በሄድኩ ቁጥር ነገሩ እየከፋ የሚመጣ እንጂ የሚስተካከል ነገር አላየሁም። ምንም እንኳ ከዚህ በኋላ የምታነሳቸው ከግጥም ጋር ተያይዞ ከዜማ ጋር ተያይዞ ያነሳቸው ነገሮች አብዛኞቹ ትክክል ነበሩ፣ ግን ስትቀላቅል ነበር ከአንዳንድ ነገሮች ጋር ማለት ነው። የቀላቀልካቸው ነገሮች አመጣልሃለሁ እዚህ ጋር። ወላኪን እዚህ ጋር አልተምታታብንም ያልከውን እንኳን አንተ እንኳን ለደሊል አመጣቸዋለሁ ያልካቸው ትላልቆች እንደነ ኢማም ኢብን ሐዝም አልዛሂሪ ትላልቅ የሚባሉ አይማዎች እንኳ እንዴት እንደተምታታባቸው በእነሱ ላይ መልስ የሰጡ ዑለሞች ይገልጹልሃል፣ ምን ያህል ስህተት ውስጥ እንደገቡ በዚህ ነጥብ ላይ ማለት ነው። ይቻላል ያሉት አንድና ሁለት ዑለሞች እንኳ ከስንት ሚሊዮን ዓሊም አንድና ሁለት ዑለሞች አንተ ልትጠራልኝ የምትችለው እንኳ ምን ያህል እንደተሳሳቱ ዑለሞች መልስ ሰጥተውበታል የነሱን። ስለዚህ እንዴት ነው ታዲያ 10 ሰው ብቻ፣ 10 እንኳ የማይደርስ ዓሊም ብቻ ይዘህ ከስንት ሚሊዮን ዓሊሞች አልተምታታብንም ለእኛ ግልጽ ነው የምትለን? ከባድ ነው የሚሆነው። ተግባባን? ይሄ በድፍረት የሌለን ነገር እንዳለ አድርጎ መግለጽ ነው፣ ስህተት ነው ማለት ነው። ከዚህ በኋላ የምትጠቅሳቸው ነጥቦች በአጠቃላይ ጥቅም አልባ የሆነ ይመጣል። ይሄንን ነገር በቃ አልተምታታብንም ግልጽ ነው ካልክ ቀላል እኮ ነው። ኸላስ ማስረጃውን ታመጣና ጨረስም ማለት ነው። አለቅ በቃ ኸላስ ማስረጃውን ታመጣልናለህ ወይ ደግሞ ከቁርአንና ከሐዲስ የመጣውን ማስረጃ ሙሉ በሙሉ ተፍኒድ ታደርግና አለቅ በቃ ኸላስ ያ ነው እንጂ ያንን ረጅም ሰዓት 38ኛ ደቂቃ ላይ ይህን ነገር ያወራኸው ከ38ኛው ደቂቃ በኋላ ሁለተኛው ቪዲዮ ደግሞ ከመጀመሪያው ቪዲዮ በላይ ይረዝማል። ተቅሪበን 2 ሰዓት ገደማ ነው ያወራው ከዚህ በኋላ ራሱ ማለት ነው። 2 ሰዓት ከምናምን ነው ያወራው። ይሄን ሁላ ሰዓት እዚህ ጋር የገደልከውን ጉዳይ ለምን ታወራበታለህ? ምክንያቱም ጉዳዩ ያለቀ ጉዳይ ሳይሆን ገና ያልተጀመረ ጉዳይ ነው። የግድ ጉዳዩን ተምሂድ ለማድረግ መንገዱን እንትን እያልክ እየጠረክለት እየሄድክ እንትን እያልክ ነገሩን ማህበረሰቡ እንዲቀበለው ለማድረግ ብዙ መንገድ ስትሄድ ነበር ወንድሜ አደም። ይሄ ደግሞ ትክክል አይደለም ብዬ ነው የማስበው። ሌላኛው ሹብሃ ምን ማለት ነው በሚል የሆነ ነገር አንስተሃል። ማለት 17ኛው ደቂቃ ላይ ያነሳሃት ነጥብ አለች። ሹብሃ ማለት ምንድን ነው? አላህና መልእክተኛው ብቻ በግልጽ በማያሻማ መልኩ ያስቀመጡት ሐራምና ሐላል ብቻ ነው የሚጸድቀው ካልክ በኋላ ከዚህ ውጭ ያሉት ሁክሞች በአጠቃላይ ወደ ሐላል ወይም ወደ ሐራም ወይም ወደ ሹብሃ ነው የሚከፋፈሉት ብለሃል። ተግባባን? ሐራም ሊሆን ይችላል፣ ሐላል ሊሆን ይችላል፣ ሹብሃ ሊሆን ይችላል ብለሃል። ሹብሃ ማለት ታዲያ ምንድን ነው? መሀል ላይ ያለው ነው። ታዲያ ይህ ነገር ሹብሃ ካልሆነና እኛን የማያጠራጥረን ከሆነ ለምን እስካሁን ድረስ ስለ ሹብሃ ነገርከን? የሙዚቃ ነገር የማያጠራጥረን ከሆነ፣ ግልጽ ከሆነ ስለ ሹብሃ ለምን አነሳ ታዲያ? 38 ደቂቃ ያወራኸው ነገርም ሊፈርስ ነው። ከዚህ በኋላ ይመጣ አይደለም። ከዚህ በፊት ተእሲር ያደረግከው ነገር በአጠቃላይ ሊፈርስ ነው። ሌላኛው ነጥብ ደግሞ ይሄን ነጥብ ደግሞ እንዲቆሜበት እንትን አይደለም፣ ወላኪን እንደ እንትን አድርጌ ልናገረው እስቲ። 42ኛው ደቂቃ ላይ ሙዚቃ በረሱልም ዘመን በደንብ የታወቀና የአንድ ሀገር ማንነት መገለጫ ነው ነበር ብለሃል። ከሙዚቃ በላይ በዚያ ጊዜ የሚታወቀው ግጥም ነው። የአረቦች መገለጫ የነበረው ግጥም ነው። ያ ማለት ደግሞ የሙዚቃ መሳሪያዎች አልነበሩም ማለት አይደለም፣ ላ ነበሩ። ወላኪን ግን ታዋቂው ነገር ግጥም ነበር። በዚያ ጊዜ ብቻ አይደለም፣ ሐታ ከዚያ በኋላ በነበሩት ጊዜያትም ግጥም ነበር የሚታወቀው በአረቡ ማህበረሰብ ውስጥ እንጂ የሙዚቃ መሳሪያዎች በብዛትም አይታወቅም። አንድ ነገር ልጨምርልክ ማስረጃ የሚሆንህን፣ ስለ ሙዚቃ ጉዳይ የሚነገርበትን ሐዲስ ከተመለከትክ ስለ ሙዚቃ መሳሪያዎች በተለይ በነገራችን ላይ የሙዚቃ መሳሪያ ሲባል በጣም ብዙ የተወሳሰቡ ነገሮች አሉ፣ ገና መለያየት ያለብን ነጥቦች ማለት ነው። የሙዚቃ መሳሪያ እንኳን ብለህ አንተ የጠቀስካቸው ነጥቦች ብናነሳ ስለ ሙዚቃ ጉዳይ የተነገረው ሐዲስ ስንት ሐዲስ ነው? የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ በመቶ ሺዎች የሚቆጠር ነው። ምክንያቱም ያው ትክራራቶች አሉት። ትክራራቶቹን ከመለስና እንትን ካልን ወደ ሚሊዮኖች ነው የሚቆጠረው። ትክራራቶቹን ደግሞ ካወጣን 10 ሺዎች ነው ሐዲሱ፣ መቶ ሺዎችም ሳይሆን 10 ሺዎች ገደማ ነው ሐዲሱ ማለት ነው። እነኝህን ሁላ ሐዲሶችን ስለ ሙዚቃ ጉዳይ ወይ ደግሞ ስለ ሙዚቃ መሳሪያ የሚናገረው ስንት ሐዲስ ነው? እስቲ ንገረኝ። ይሄን ነገር ለኢስቲዕማል በዚያ ጊዜ በጣም ታዋቂ ቢሆንና እነሱ ጋር በጣም የተስፋፋ ነገር ቢሆን፣ የሙዚቃ መሳሪያ የተስፋፋ ቢሆን እንዴት ተደርጎ ነው ነብዩ ሰለላሁ ዐለይሂ ወሰለም ስለ ሙዚቃ ጉዳይ ጋር ተያይዞ ከነቢዩ ጋር በስፋት ያልተነገረበት ይህ ነገር። ስለዚህ ይህን ነገርም በደንብ አድርገህ ነዘርህን ብትመልስበት ደስ ይለኛል። ምክንያቱም በዚያ ጊዜ በደንብ የተስፋፋው የሙዚቃ መሳሪያ ሳይሆን ግጥም ነው በደንብ የሚታወቀው። ሰሓቦችም ሲያደርጉ የነበሩት ነገር ግጥም ነበር። ከሰርግ ጋር ምናምን ጋር አያይዘህ ያመጣኸው ነገር ነዓም፣ በሰርግ ጉዳይ ጋር ተያይዞ አለ ያሉ ነገሮች አሉ። እነሱስ ምን ናቸው? በሁለተኛ ቪዲዮ ላይ بإذن الله تعالى በሰፊው አመጣዋለሁ። ከነቢዩ ጋር ተያይዞ የተነገሩ ሐዲሶች፣ እዚህ ጋር ነቢዩ እንደዚህ ብለዋል ብለህ አንተ የተናገርካቸው ሐዲሶች ነበሩ። እነኝህን ሁሉ አንስተን እናገርበታለን። ችግር የለውም። ይሄኛው 42ኛው ደቂቃ ከ55ኛው ሰከንድ ላይ ደግሞ ሙዚቃን የሚሰማ ሰው ምስክርነቱ ይበቃል ወይስ አይበቃም የሚል ነገር ተነስቷል ብለህ ተናግረሃል። መልካም፣ ጥሩ ነጥብ ነው ያነሳልኝ። እዚህ ጋር አመሰግናለሁ ወንድሜ አደም፣ جزاك الله خيرا። አንተ ያነሳኸው ነገር ትክክል ነው። ሙዚቃን የሚሰማና ሙዚቃን የሚሞዝቅ ሰው ለእንትንነት ምስክርነት ይበቃል ወይ ተብሎ ሲነገር ሁሉም መዝሀቦች ውስጥ ሙዚቃን መስማት የሚያበዛ ሰው ለምስክርነት አይበቃም ያሉ ብዙ ትላልቅ ዓሊሞች አሉ። ሁሉም መዝሀቦች ውስጥ፣ አራቱም መዝሀቦች ውስጥ አስባችሁታል? የአንተ ምስክርነት ተቀባይነት የለውም ስትባል ምክንያቱ ምንድን ነው ከተባለ የሰው ምስክርነት እንትን የሚያጣው፣ ቦታ የሚያጣው ያ ግለሰብ ፊስቅ ካለበት ነው፣ ፋሲቅ ከሆነ ነው፣ ኃጢአቱ በጣም ከበዛ ነው። ኃጢአት ካልሆነ ታዲያ ምን ችግር አለው? ታዲያ የሚሞዝቅ ሰውና ሙዚቃ የሚሰማ ሰው መጥቶ ቢመሰክር ምን ችግር አለው ታዲያ? ይቅርታ። ከዚህ ጉዳይ ጋር ተያይዞ ኢብኑ ዓብድልበር አልካፊ የሚባለው ኪታባቸው ሁለተኛው ሙጀለድ 464ኛው ገጽ ላይ ولا يجوز شهادة من يكثر سماع الغناء አሉ። ብዙ ጊዜ ዘፈንን መስማት የሚያበዛን ግለሰብ ለምስክርነት ሁላ ሊቀርብ አይችልም። ከዚያ በኋላስ ምንድን ነው ያለው? ሄዶ ሄዶ ولا بأس باستماع الحداء ونشيد الأعراب ነው ያለው። እነሱ የሚገጥሙትን ግጥሞችና የሚሉት አሁን በኦሮምኛ ልዩነት አለው። በነገራችን ላይ በኦሮምኛ ሙዚቃ sirba ይባላል። ይሄ ሒዳ የሚባለው ደግሞ እንዲሁም ደግሞ የሰርግ ላይ ሙዚቃ ሙዚቃ አይባልም። በኦሮሚፋ ሄሌ ነው የሚባለው። ሀረርጌ ላይ የሚታወቀው ሄሌ ነው የሚባለው። ያ ሄሌ ልክ እንደ አንጉርጉሮ እንደማለት ነው። እና እነኚህ የመሳሰሉትን ግጥም ነክ የሆኑ ግጥሞችን፣ ሙዚቃ መሳሪያ ያልገባባቸውን ነገሮችን መስማት ግን ولا بأس ነው ያለው፣ ችግር የለበትም። ይሄ ወንድማችን አደም ስለ እንትኑ classical የሌለውን ነገር ሰብሰብ አድርጎ አመጣና የሆነ ጊዜ ላይ ከሙዚቃ ጋር ከዘፈን ጋር እየቀላቀለው መጣ መሀል ላይ ማለት ነው። ስለዚህ የሆነ ግለሰብ ሙዚቃን የሚሰማ ከሆነ ሸሃዳነቱ ምስክርነቱ ለምንድነው ተቀባይነት የሌለው? ምክንያቱም ኃጢአተኛ ስለሆነ። አለቀ። ተግባባን። ሌላኛው ደግሞ حكم الغناء في مذهب المالكية የሚል መጽሐፍ ላይ 11ኛው ገጽ ላይ ምን ይላል? نص عدد كبير من علماء المالكية على تحريم الغناء። عدد كبير ነው ያለው። በጣም ብዙ የማሊክያ መዝሀብ ዑለሞች على تحريم الغناء ሙዚቃን ማዳመጥ ዘፈንን ማዳመጥ ሐራም መሆኑን በግልጽ አስቀምጠዋል። ወይ ደግሞ ዘፈን በአጠቃላይ ሐራም መሆኑን በግልጽ አስቀምጠዋል አለ ኪታቦቻቸው ውስጥ። وخصوصا إذا كان بآلة من آلات اللهو፣ በተለይ በተለይ አለ ይህ ሙዚቃ የሚባለው ነገር በሙዚቃ መሳሪያ የሚጫወቱት ከሆነ። አሃ፣ ያለ ሙዚቃ መሳሪያም እንትን ነው ማለት ነው። نعم፣ ያለ ሙዚቃ መሳሪያ የሚጫወቱትንም ግጥምና ዜማም ብቻ በሙዚቃ መልኩ ሲቀርብ የከለከሉ ዑለሞች እንዳሉ ከዚህ ማስረጃ ትረዳለህ። ወንድማችን ግን ሲናገር ምንም ኺላፍ የለበትም ነው ያለው። እንዴት ነው ኺላፍ የሌለበት? እዚህ ጋር በግልጽ እኮ نص عدد كبير من علماء المالكية على تحريم الغناء ብሎ በግልጽ አስቀምጧል። ኪታቡ ደግሞ حكم الغناء في مذهب المالكية صفحة 11። ተግባባን። ከዚያ በኋላስ ونقلوا في ذلك الإجماع፣ ትልቁ ዳቦ ሊጥ ሆነ ማለት እዚህ ጋር ነው። ونقلوا في ذلك ይሄን ነገር በሙዚቃ መሳሪያ መጫወቱ ሙሉ በሙሉ ሐራም ነው በሚለው ጉዳይ ላይ نقلوا في ذلك الإجماع إجماع الأمة እንዳለበት ኢጅማዖችን ቅድም ያነሳነውን ነጥብ ማለት ነው። ወንድማችንም ኢጅማዕን ያላነሳበት ነጥብ አንዱ ይሄ ነው ብያችኋለሁ። ونقلوا في ذلك በዚህ ጉዳይ ላይ نقلوا አምጥተውልናል፣ አድርሰውናል። الإجماع ኢጅማዕን አምጥተውልናል አለ። ኢጅማዕን ከዘገቡ ሰዎች መካከል ማንን የጠቀሰው? منهم القرطبي والطرطوشي وأبو عبد الله الساحلي ويوسف ابن عمر الأنفاسي والدردير وابن المدني كنون وآخرون አለ። ከነኚህ ውጭም ብዙ ዑለሞችም ይሄን ነገር ዘግበውታል። That means ወንድማችን ከመጀመሪያው ጀምሮ ሲናገር የነበረው ዘፈን ያለ መሳሪያ ማንም ኺላፍ የለበትም ብሎ በግልጽ አስቀምጦ ነበር። የሆነ ጊዜ لا ኺላፍ አለበት፣ የማሊክያ ዑለሞች እንደማይቀበሉ ይኸው በግልጽ አስቀምጧል። ከሙዚቃ መሳሪያ ጋር ሲሆን ደግሞ ክልክል መሆኑን ኢጅማዕ እንዳለበት ሁላ አስቀምጧል።